ዓለማችን ይህንን አውሮፕላን ሲጠሩባት ትናወጣለች። ስሟ ሲነሳም ጠላቶች ይሸበራሉ። እንዲሁም በስም ከመጠራት አልፎ መብረር ከጀመረ ደግሞ በድምፁ ብቻ የህንፃ መስታወቶችን አፈራርሶ ወደ ዱቄትነት መቀየር አቅም አለው ይላሉ። ስትራቴጂክ ሚሳኤልና ስልታዊ ኑክሌር ቦምብ ጣይ የራሻዎቹ ጨካኙ አውሮፕላን ቱፖሌቭ ቲዩ 95። አሁን ላይ እየተጋጋለ የመጣው የዩክሬንና የራሻን ጦርነት እንዲሁም የምዕራባውያንን ጣልቃ ገብነት በተለይም የኔቶን አባል አገራትን ዛቻ ምንም እንደሆነ ለማሳየት በሚመስል ሁኔታ ከ70 ዓመታት ጥልቅ እንቅልፉ ተቀስቅሷል። በዩክሬን ዋና ከተማ በሌቪቭ ድንበር አካባቢ ሲከንፍ መታየቱ ደግሞ በኔቶ አባል ሀገራትን በኩል መሸበርም ፈጥሯል። ለመሆኑ ይህ ቦምብ ጣይ አውሮፕላን ዓለምን ማሸበሩና ማስጨነቁ ምን ቢሆን ነው? ሰላም ጤና ይስጥልኝ ውድ ተመልካቾች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። አውሮፕላኑ ዝቅ ብሎ በሚበርበት ወቅት በድምፁ ብቻ ህንፃዎችን የሚያናውጠው ባለ አራት ሞተር ግዙፍ አውሮፕላን እንደ አውሮፓውያን አቆጣጠር በ1950 በሶቪየት ህብረት የስራ ፍቃድ ሲያገኝ ዋነኛ ዓላማው ደግሞ በአንድ ጊዜ በረራ ከ8046 ኪሎ ሜትሮች በላይ በመብረር አሜሪካ ውስጥ የሚገኙ ቁልፍ ኢላማዎችን ለማደባየት የተፈጠረ ነበር። ያኔ በሶቪየት ህብረት ዘመን እንደ አውሮፓውያን አቆጣጠር በ1952 ሚሳኤል ተሸካሚ ከባባድ ቦምቦችን ጣይ እንዲሁም የአየር ላይ የስለላ ስራ የሚሰራ ሙያ ብዙ ሆኖ የመጀመሪያ በረራውን አደረገ። እንደ አውሮፓውያን አቆጣጠር በ1956 በሶቪየት ህብረት ወታደራዊ አሰላለፍ ውስጥ ፊት አውራሪ ሆኖ ገባ። እንደ አውሮፓውያን አቆጣጠር በ1991 ከሶቪየት መውደቅ በኋላ ደግሞ የተቀሩት ሀገራት ሞግዚት ሆና የቀረበችው ራሻ አውሮፕላኑ እንደ አውሮፓውያን አቆጣጠር እስከ 2040 ድረስ በስራ ላይ አውለዋለሁ በማለት በርካታ ማሻሻያዎችን አደረገችለት። ለክፉ ቀን በማሰብ ዌልስ እንደሚባለው የባህር ፍጥረት አንድ አይኑን የጨፈነ አንድ አይኑን የነቃ ዘብ አድርጋ አስቀመጠችው። አሁን ላይ ግን ሩሲያ ሙሉ በሙሉ እንዲነቃ አድርጋው ዓለምን እያሸበረችው ነው። ድሮ ድሮ ዩክሬን ይህ ወደ 50.1 ሜትር ገደማ ወይም ግማሽ ኳስ ሜዳ የሚደርሰው ክንፍ፣ ሽንጡ ደግሞ 46.2 ሜትር የሚረዝመው ዛር ቦምባ የተባለውን እጅግ በጣም ጅምላ ጨራሽ የሆነውን ቦምብ መሸከም የሚችለው አውሮፕላን ባለቤት ነበረች። ሶቪየት ህብረት ፈራርሳ እኔም እንደ ራሻ ራሴን የቻልኩ መንግስት ነኝ ካለች በኋላ ግን ራሻ ዩክሬን ውስጥ ተክላቸው የነበሩትን ሚሳኤሎች ነቃቅላ ስትወስድ የአውሮፕላኑን ብቸኛ ባለቤት እኔ ነኝ አለች። ይህ ከ6 እስከ 7 በሚደርሱ ፓይለቶች፣ ረዳት አብራሪዎች፣ የበረራ ኢንጂነሮች፣ የግንኙነት ስርዓት ተቆጣጣሪዎች እንዲሁም ተኳሾች የሚንቀሳቀሰው ቱፖሌቭ ቲዩ 95 አንዳች ነገር ሳይጨመርበት 90 ኪሎ ግራም የሚመዝን ሲሆን እስከ 188,000 ኪሎ ግራም የሚመዝን ጭነት አሊያም ቦምብ ጢም አድርጎ ተሸክሞ ሲበር ግን አየሁ አይልም። አውሮፕላኑ በሰዓት 920 ኪሎ ሜትር እየከነፈ እስከ 15,000 ኪሎ ግራም የሚመዝኑ ሚሳይሎችን እንዲሁም ስልታዊ ኒውክሌር ቦምቦችን ተሸክሞ ጠላቶችን ሳሎን ድረስ አድርሶ የመመለስ ብቃት አለው። በጊዜ ሂደት ቴክኖሎጂ እየተራቀቀ አውሮፕላኑ በየጊዜው እየዘመነ እስከ 2013 ድረስ በተደረጉለት የተለያዩ ማሻሻያዎች የተነሳ የውጊያ አቅሙ ከዚህም ከፍ እንደሚበር የተነገረው። የሃኑን ቲዩብ ቤተሰቦች፣ ከጦርነት የጸዳች ዓለምን እየተመኘን ይህንን ጨካኝ አውሮፕላንን አያሳየን እያልኩ በቀጣይ አስገራሚና አስደናቂ መረጃ እስከምንገናኝ በያላችሁበት ሰላም ሁኑ። ቻው።